በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ስር የሚገኘው ማኅበረ ቅዱሳን ዋና ጸሐፊ የሆኑት አቶ ውብሸት ኦቶሮ ባለፉት 2 ዓመታት ብቻ በተለያዩ ስፍራዎች በእምነታቸው የተነሳ ጥቃት የደረሰባቸውን መልሶ ለማቋቋም ከ600 ሚሊዮን ብር በላይ እንደሚያስፈልገው ገለጹ። በማኅበረ ቅዱሳን ጉዳት በደረሰባቸውና መንቀሳቀስ በቻለባቸው አካባቢዎች የደረሰው ጥቃት ምንድነው? ምዕመናን ምን አይነት ጉዳት ደረሰባቸው? ምን ቢሰራ እነዚህን ሰዎች ማቋቋም ይቻላል የሚለውን መጠናቱን ተናግረዋል። ዋናው ጸሐፊ ከቢቢሲ አማርኛው ጋር ባደረጉት ቆይታ ማኅበሩ መንቀሳቀስና ማጥናት በቻለባቸው ስፍራዎች ካገኘው መረጃ በመነሳት ይፋ እንዳደረገው የተለያየ ጉዳት ያስተናገዱ ሰዎችን ለማቋቋም የገቢ ማሰባሰቢያ ለማድረግ ከጴጥሮሳውያን የቤተ ክርስቲያን መብትና ክብር አስጠባቂ ኅብረት እንዲሁም ከዳንዲ አቦቲ ማኅበር ጋር በጋራ በመሆን ማኅበረ ቅዱሳን በጃን ሜዳ የገቢ ማሰባሰቢያውን እንደሚያደርግ ገልጸዋል። በኢትዮጵያ በተለያዩ ጊዜዎች የተደረጉ የለውጥ ሂደቶች ቤተ ክርስቲያኒቷና በአማኞቿ ላይ የተለያየ ጥቃት ደርሷል ያሉት ዋና ጸሐፊው ለዚህም ምክንያቱ በተለያዩ ጊዜያት የሚነገሩ የሐሰት ትርክቶች ናቸው ብለዋል። ባለፉት 2 ዓመታት ብቻ በተለያዩ የአገሪቱ ክፍሎች የተቃጠሉና ሙሉ በሙሉ የወደሙ ከ20 በላይ፣ ከ10 የማያንሱ ደግሞ የተለያየ መጠን ጉዳት የደረሰባቸው አብያተ ክርስቲያኖች መኖራቸውን ዋና ጸሐፊው ጨምረው ጠቁመዋል። ከአብያተ ቤተ ክርስቲያኒቱ በተጨማሪ ምዕመናኑ ላይ የተለያዩ ጉዳት መድረሱን የገለጹት የማኅበረ ቅዱሳን ዋና ጸሐፊ ከሞቱት ባሻገር ቤት ንብረታቸው ሙሉ በሙሉ የወደመባቸው፣ አካል ጉዳት የደረሰባቸው፣ ወደ ተለያየ አካባቢ የተፈናቀሉ ምዕመናን መኖራቸውንም ተናግረዋል። የወደሙባቸው አገልግሎት መስጫ ተቋማትና ቤታቸው የሚሰራላቸው 417 ሰዎች፣ ሌሎች በተለያየ መንገድ ድጋፍ የሚደረግላቸው ደግሞ 1700 ሰዎች መሆናቸውን አቶ ውብሸት አክለዋል። ንብረቶቹን ብቻ መልሶ ለመተካት 400 ሚሊዮን ብር እንደሚፈጅ መገመቱን ገልጸው 200 ሚሊዮኑ ለሕክምናና ለስነ ልቦና ድጋፍ እንደሚውል አመልክተዋል። ጉዳት የደረሰባቸው አብያተ ክርስቲያናት በምዕመናኑ ድጋፍ እየታነጹ መሆኑን የጠቀሱት ዋና ጸሐፊው ጉዳት የደረሰባቸው ሰዎች ግን አስታዋሽ አጥተው መቸገራቸውን ጠቅሰዋል። እስካሁን የተጎዱ ሰዎችን መልሶ ለማቋቋም የገቢ ማሰባሰቢያ ፕሮግራም የፊታችን መጋቢት 27 ቀን በአዲስ አበባ ጃን ሜዳ ፕሮግራም ማዘጋጀቱንም አቶ ውብሸት አክለው ተናግረዋል። በዚህ ፕሮግራም ላይ በትንሹ 30 ሺህ የእምነቱ ተከታዮች እንደሚገኙ የሚጠበቅ ሲሆን ከሀገር ውጭ የሚኖሩ በዕለቱ በማኅበሩ ድረገጽ በቀጥታ በመግባት ድጋፍ ማድረግ እንደሚችሉም አንስተዋል። ማኅበረ ቅዱሳኑ ይህንን ስራ እንዲሰራ ከጠቅላይ ቤተ ክህነት በተጻፈ ደብዳቤ የአዲስ አበባ ከተማ አስተዳደርን ጠይቆ ፍቃድ ማግኘቱንም ጨምረው ገልጸዋል። አቶ ውብሸት በተለያዩ ጊዜያት በተለያዩ የሃይማኖት ተቋማት ላይ የሚደርሱ ጥቃቶችን እንደሚያወግዙ በመጥቀስ በቤተ ክርስቲያኒቷ ላይ የሚደርሱ ጥቃቶች ግን ተገቢውን ትኩረት አላገኙም ሲሉ ወቅሰዋል። ተመሳሳይ የገቢ ማሰባሰቢያ መርሃ ግብር በተለያዩ የኢትዮጵያ ከተሞች ለማካሄድ እቅድ እንዳለም አቶ ውብሸት በስተመጨረሻ ገልጸዋል።